ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ከሚገኙ 52 ሀገረ ስብከት አንዱ የሆነው የአፋር ሀገረ ስብከት የተቋቋመው በ1987 ዓመተ ምህረት ነው። በአሁኑ ሰዓት በአጠቃላይ 40 የሚደርሱ አብያተ ክርስቲያናት ይገኛሉ። በዚህ ሀገረ ስብከት ውስጥ ከሚገኙ ነዋሪዎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከ4% አይበልጡም። በሀገረ ስብከቱ ላይ የሚገኙ ሕዝበ ክርስቲያንን ለማጽናናትና ከቅድስት ቤተ ክርስቲያን ጉያ ውጪ የሚገኙትን ወደ ቅድስት ቤተ ክርስቲያን እቅፍ እንዲገቡ ለማድረግ ሀገረ ስብከቱ ከፍተኛ የሆነ ሙቀት ያለበትና በቅርብ ጊዜ የተቋቋመ በመሆኑ በርካታ ተግዳሮቶች ያሉበት በመሆኑ በሀገረ ስብከቱ ላይ የሚታዩ ችግሮች እንዳሉ ምዕመናኑ ይገልጻሉ።
ለምሳሌ እንደ አብነት አርጎባ አካባቢ ላይ ያለው ችግር ሌሎች ላይ ከምንሰማው መልክ ይለያል። አርጎባ አካባቢ ሌሎች ቦታ ላይ ሰዎች በተለያየ መልክ እምነት ይቀይራሉ። አርጎባ አካባቢ ግን እምነት የሚቀየርበት ነገር ሰዎች እድሜያቸው ገፋ ሲል ከእርሻ ስራና ከአርብቶ አደር ጋር በተያያዘ መልኩ ሲደክሙ 60ና 70 ዓመት ሲሆናቸው ሃይማኖታቸውን ይቀይራሉ ወደ እስልምና ማለት ነው። ይሄም ምክንያታቸው የመቀበሪያ ቦታን ምክንያት ባደረገ ሁኔታ ያን ጊዜ ላይ ሃይማኖታቸው ሲቀይሩ ያስተዋልንበትና
በሀገረ ስብከቱ ላይ የሚታዩ በርካታ ችግሮች ቢኖሩም እጅን አጣጥፎ መቀመጥን አልመረጠም። ያሉትን ጥቂት ሁኔታዎች በመጠቀም በሀገረ ስብከቱ ላይ የሚታየውን የአገልጋይ እጥረት በጥቂቱም ቢሆን ለመቅረፍ እንዲቻል ከተፈጥሮ ጋር ድርድር ሳያደርግ ትምህርትን እንጂ ምቾትን ወደ ጎን አድርገው በዚህ በረሃ ላይ በእንዲህ ሁኔታ ለማስተማር ተገዷል።
በተለይ በዚህ ቦታ በረሃ ነው። ቀን ፀሐዩ ይሞቃል። ልጆችም ደግሞ እንደዚሁ የዘመናዊ ትምህርት ሂደው ሲመጡ በዚያ አኳኋን ትምህርት ጧት ሂደው በሰዓት ሲመጡ ዝናብ በሆነ ጊዜ ያው መግቢያ የለም፣ ይቋረጣል ትምህርታቸው። ለማጥንያም እንደዚሁ ያስቸግራቸዋል። ማታም ዝናብ በሆነ ጊዜ እንደዚሁ ይቸግራሉ። ቤት ቢኖር ለጊዜ ማረፊያ ቢኖር እረፍ ብለው ተነስተው ይማሩ ነበር። ስለዚህ በጣም የሚያስቸግራቸው በዝናብ ጊዜ በተለይ የሌሊት ትምህርት ከ8 ሰዓት ጀምሮ እስከ ጧት 1 ሰዓት ላይ ይማራሉ። ዝናብ በሆነ ጊዜ ግን ይቋረጥባቸዋል።
ብፁዕ አቡነ ዮናስም ማህበረ ቅዱሳን በሀገረ ስብከቱ ላይ የሚታየውን የአገልግሎት መሳሳት ለመቅረፍ እንዲቻል የአብነት ትምህርት ቤት ለመገንባት የሚያደርገውን እንቅስቃሴ በአፋጣኝ ቢተገብር ለሁሉም ብርሃን ማሳያ ሊሆን የሚችል ግንባታ መሆኑን በአጽንኦት ይገልጻሉ።
አሁን እናንተ ልጆቻችን መጥታችሁ ለሀገርም ለወገንም መኩሪያ የሆኑ ልጆች ይገኙበታል ያለው ትውልድ ሁሉ ቀን ወጣለት፣ ብርሃን አገኘ። እንዲህና እንዲህ አድርጎ ስራ ለመስራት ምቹ ማዕከላዊ ቦታ መጣችሁ። እዚህ ላይ መሰረት ለመጣል ስለመጣችሁ ደስታችን ፍጹም ነው።
የአብነት ትምህርት ቤቱ በሀገረ ስብከቱ ላይ ቢገነባ ጉልህ ድርሻ እንዳለው ተጠቁሟል።
የሕዝበ ክርስቲያኑን ሃይማኖት ለማስፋፋት፣ ለማጠናከር፣ ለመጤ ሃይማኖትም ተገዢ ላለመሆን ብቁ ዲያቆኖችን፣ ብቁ ቀሳውስቶችን፣ ብቁ ሰባካዮችን ብናፈራ አገራችን ከሚያጋጥማት ውስብስብ ችግር መጤ ሃይማኖት ትላቀቃለች የሚል እምነት አለኝ።
እንደተባለው ለሌሎቹም አካባቢዎች በተለይ ራቅ ላሉት ጠረፋማ ቦታዎች ላይ ይሄ የአብነት ትምህርት ቤት መከፈቱ እጅግ በጣም እጅግ እጅግ ወሳኝና ጠቃሚ ነው ብዬ ነው የማምነው።
ይህ የአብነት ትምህርት ቤት ተገንብቶ ሲጠናቀቅ በየ2 ዓመቱ ግብረ ድቁና ተምረው የሚያጠናቅቁ 30 የአብነት ተማሪዎች እንዲሁም በየ3 ዓመቱ ቅኔ ተምረው የሚያጠናቅቁ 10፣ በአጠቃላይ 40 የአብነት ተማሪዎችን በአንድ ጊዜ ተቀብሎ ማስተማር የሚችል ግንባታ ለመተግበር ከ2.9 ሚሊዮን ብር በላይ ያስፈልጋል።
ይሄንን ችግር ሰምቶ ማንኛውም ሰው ከዛም ውጪም ያለም ሰው ሊሆን ይችላል። ይሄንን ችግር ሰምቶ በዚህ ችግር ላይ መተባበር ከመንፈሳዊነት ግዴታ መወጣት ባለፈ ታሪክ መስራትም ነው።
እንግዲህ ከችግር ሁሉ በላይ ችግር ያለበት አስበው ልጆቻችን ለዚህ ሕዝብ ቀን እንዲወጣለት ብርሃን እንዲወጣለት ትምህርት ተምረው ልጆቻቸው ለዘላለም ድነትና ሕይወት የሚበቁበት ትብብር አድርጎ በአሜሪካም የሚኖረው ሆነ በአውሮፓም የሚኖረው ሆነ ዓለም አካባቢ ያሉ አባቶችም እናቶችም ወንድሞችም እህቶችም ትብብሩን አድርጋችሁ ይችን በጨለማ በሞት ጥላ የወደቀች ሀገር ነብራ ወድቃ የነበረች ሀገር ለድህነትና ለሕይወት እንድታበቁልን እንማጸናችኋለን፣ እንለምናችኋለን። በእግዚአብሔር ቸርነት በእመቤታችን አማላጅነት ሁሉ ነገር እንዲቃና አደራ እንላለን፣ እንለምናለን።
የአባታችንን አደራ ለመተግበር ያብቃን። አሜን።